ስለሆነ ማለት ነው።
ተዘዋውረን ካየናቸው የተፋሰስ ልማቶች መካከል አንዱ ዝቡራ ነው፣ ወጂ ላይ የሚገኘው። አምና ላይ ከ5000 በላይ ችግኞች ተተክሏል። ተከላው ላይ እኛ ነበርን። ግን ሙሉ በሙሉ በሚባል ደረጃ ችግኞች የተተከሉ ችግኞች የሉምና ምክንያቱ ምንድን ነው? በዛ ላይስ የምታደርጉት ድጋፍ የነበረው ምን ይመስላል?
መልካም፣ እንደተባለው ባለፈው ዓመት በወረዳችን ደረጃ የተከላ በዓል በወረዳ ደረጃ እናንተም እንደምታውቁት ያከበርነው ወጅ ቀበሌ የወጣቶች ደን ዝቡራ የምትባለው ቦታ ላይ ነው የወረዳዊ የችግኝ ተከላ በዓል ያከበርነው እና እዛ አካባቢ ላይ ምንድነው ችግኝ ለመጽደቅ በተለይ ከዚህ ከእንክብካቤ ጋር ተያይዞ የሚሰሩ ስራዎች አሉ። በደንብ እንዲጸድቅ ከተፈለገ መጀመሪያ ጉድጓዱ መቼ ነው መቆፈር ያለበት? ከመተከሉ በፊት መቼ ነው ጉድጓድ ተዘጋጅቶ የሚጠብቀው? ሁለተኛ ለዛ አካባቢ የሚስማማው ችግኝ ምን አይነት ችግኝ ነው? ሶስተኛ በሚተከልበት ሰዓት በትክክል ነው የተተከለ? አንዳንዴ እስከ ፕላስቲኩ ሳይቀደድ የሚተከልበት፣ በተለይ በዘመቻ መልክ በሚተከልበት ሰዓት ትልቅ ተጽዕኖ አለው ለመጽደቁ ማለት ነው። አይታችሁት ከሆነ ያኔ በዘመቻ መልክ ነው በሆይታ ነው የነበረው። በዛ መልክ ነው የተተከለና እስከ ፕላስቲኩ የሚተክል ሰው ታያለህ። ስሮቹ ደግሞ በጣም ረዣዥም ከሆኑ ስሮቹ መቆረጥ አለባቸው። እነዛ ተቆርጠው ስሮቹ ሳይታጠፉ ነው መተከል ያለበት። ሌላኛው የአፈር ስንጨምር ደግሞ ዝናብ እንዳይ አቆም ተደርጎ ነው አፈር በደንብ መሞላት አለበት። ያ ሳይሞላ የሚታለፍበት ሁኔታ ይታያል። እነዚህ በመጽደቅ በመዘመኑ ላይ ትልቅ ተጽዕኖ ያሳድራል። ይህም ሆኖ ደግሞ ከጸደቀ በኋላ መንከባከብ የግድ ይላል። ኩትኳቶ ያስፈልገዋል። የውሃ እጥረት በሚገጥምበት ሰዓት ውሃ መጠጣት አለበት። ከዛ አኳያ ዝቡራን በምናይበት ሰዓት ወጣቶች አሉ። እነዚህ ወጣቶች አልተንከባከቡትም። ወጣቶች በተቻለ መጠንኛ እንዲያውም ሳሩን ማጭደው ወደ ማድለብ እንዲገቡ፣ ሌላም የውሃ አማራጮች ተከትለው ደግሞ ነገ ነገ ወዲያ ወደ ፍራፍሬ ልማት እንዲቀይሩ ነው ተግባብተን ያንን ቦታ የሰጠናቸው።